ምን ሆነው ነው? ምን ነክቷቸው ነው የሚል ነው ማለት ነው። ያኔ ብሬክስ እና መሲ ማለት ነው። እና እንግዲህ አላህ ኸይር ያድርግላቸው ምስኪን። እኔ ግን የሚመስለኝ prank ነው የሚመስለኝ። በቃ አላ ለየብቻ ስለተቀመጡ፣ እሱም ዱባይ እሷም ኢትዮጵያ ስለተቀመጠች፣ ምናልባት ላለመረሳሳት፣ ላለመራራቅ ልክ አብረው እንደመስራት፣ ልክ ቪዲዮ አብረው እንደሚሰሩ ቆጥረውት ሊሆን ይችላል ምናልባት ማለት ነው እንጂ እንደዚህ ስብሃን አላህ ቢጣሉ ሚዲያ የሚያወጡ አይመስለኝም። Prank ይመስለኛል ማለት ነው። አላሁ አለም። Commentator ኦች ደግሞ ተረጋጉ። የተለያየ ጽሁፍ ምናምን ነገር እንትን አትበሉ፣ ዱአ አድርጉ። ከቻላችሁ ዱአ አድርጉ። ነቢ ሰለላሁ ዐለይሂ ወሰለም ከቻላችሁ መልካም ተናገሩ፣ ካልቻላችሁ ዝም በሉ። በአላህና በመጨረሻው ቀን ያመነ ሰው ከቻለ መልካም፣ ካልቻለ ዝምታው ይመረጥበታል ማለት ነው። እና እኔ ግን በቃ አላ ዝም ብለው ለርዕስ ማለት የሚሰሩት ብዙ ስራ ሊኖር ይችላል። ሀገር ቤት ያለ ሰው በተለይ ቪዲዮ ለመስራት ብዙ ብዙ የሚሰሩ ስራዎች ሊኖሩ ይችላሉ። ግን እንግዲህ ልጅ ተውፊቅም አይታችኋል። እንግዲህ ያ ሁላ comment ሱብሃነላህ እና ይህ ሁላ ተብሎ ተብሎ በመጨረሻ prank ባዶ ባዶ ሲሆን ያው አይታችኋል ማለት ነው። የ3 ሚሊዮን መኪናው ውሸት ሱብሃነላህ፣ የ3 ሚሊዮን መኪና ገዛን እያሉ ሲለጠለጡብን ነበርና የእነሱን prank ሊሆን ስለሚችል commentator ኦች አትወናጀሉ ማለት ነው። ተረጋጉ። ኋላስ እንግዲህ እነሱም አላህ አላቸው፣ እኛም አላህ አለ ማለት ነው። እና ይሄን ልላችሁ የመጣሁትን comment ለምትሰጡኝ፣ like ለምታደርጉ ሁሉ ከልብ አመሰግናለሁ። ለሀቢባ ቻናል ቤተሰብ ያላደላችሁ ደግሞ ቤተሰብ ሁኑ እላችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።